ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ስለ ጉበት ቫይረስ ነው የምናወራው። በተለይ በተለይ ዛሬ ይሄን ሀሳብ ማንሳት የወደድኩት የጉበት ቫይረስ በአሁኑ ሰዓት ላይ በጣም በርካታ ሰዎችን በቀላሉ እየያዘ ሕይወትን እስከ ማሳጣት ሁሉ እየደረሰ ይገኛል። በርካታ ሰዎች ላይም ይሄ ችግር እየተስተዋለ ይገኛል። ስለዚህ ስለ ጉበት ቫይረስ በቂ የሆነ ግንዛቤ ሊኖራችሁ ይችላል። የጉበት ቫይረስ በምን ምክንያት ሊይዘን ይችላል? አጋላጭ ምክንያቶቹ ምንድን ናቸው? የጉበት ቫይረስ የተያዘ ሰውስ ምልክቶቹ ምንድን ናቸው? ሕክምናው ምን ይመስላል? የሚሉትን ነገሮች ሁሉ አጠር አጠር አድርጌ ዋና መሰረታዊ ሀሳቦችን በዚህ ቪዲዮ ነግራችኋለሁ። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም ደግሞ like ና share አድርጋችሁ ሌሎችም ጋር ይሄ ግንዛቤ እንዲኖር እንዲጠቀሙበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ ስለ ጉበት ስናወራ ጉበት በተለያዩ ነገሮች ሊጎዳ ይችላል። ታዲያ ጉበትን ከሚጎዱ ነገሮች አንደኛው የጉበት ቫይረስ ነው። እንግዲህ ስለ ጉበት ቫይረስ ስናወራ አምስት አይነት የጉበት ቫይረሶች አሉ። ይሄ hepatitis A፣ B፣ C፣ D እና E የምንላቸው አምስት የሄፕታይተስ አይነቶች አሉ። እንግዲህ ከነዚህ መካከል ጉበታችንን የሚጎዱ የሄፕታይተስ አይነቶቹ ሁለት ናቸው። ይሄ hepatitis B እና hepatitis C የምንላቸው ጉበታችንን ይጎዳሉ። እንግዲህ ከነዚህ ውስጥ እስካሁን ድረስ የሄፕታይተስ B ክትባት አለ። የሄፕታይተስ B ክትባት ይሰጣል። Hepatitis C ግን ክትባት የለውም። ታዲያ ይሄ በተለይ ቫይረሱ ከሰው ወደ ሰው በጣም በቀላል ነገሮች ሊተላለፍ ይችላል። በምንድን ነው hepatitis C ወይንም B የጉበት ቫይረስ በአጠቃላይ ወደ ሰው ሊሰራጭ ሊተላለፍ የሚችለው የሚለውን ነገር ስንመለከት አንደኛው በግንኙነት ነው። ይሄ በተለይ ልቅ የሆነ ግንኙነት፣ ጥንቃቄ የሌለው ግንኙነት ማድረግ ሄፕታይተስ ወይንም የጉበት ቫይረስ ከሚተላለፍባቸው መንገዶች አንደኛው ነው። ይሄ በተለይ አንዳቸው ላይ አሁን የቫይረሱ ካለ ወይ ሴቷ ላይ ሊሆን ይችላል ወይ ወንዱ ላይ ቫይረሱ ካለ በግንኙነት ጊዜ በሚያደርጓቸው ንክኪዎች በአጠቃላይ ጥንቃቄ የጎደላቸው ነገሮች ከሆኑ ይሄ ከአንዱ ወደ አንዱ በቀላሉ ሊተላለፍ ይችላል ማለት ነው። ብዙ ሰው አሁን ከዚህ ከግንኙነት ጋር ተያይዞ HIV ወይ አባላዘር በሽታዎች እንደዚህ አይነት ነገሮች ብቻ የሚተላለፍ ይመስለዋል። ብዙ ጊዜ እንዲህ አይነት ይሄ የጉበት ቫይረስ እና ሌላም እንደዚህ አይነት gonorrhea የተለያዩ እንደዚህ የሚተላለፉ ህመሞች አሉ። እነዛን ግን ብዙም ግንዛቤው ሰው ላይ ስለሌለ ይሄንን ነገር አያውቅም እና በግንኙነት አንደኛው የጉበት ቫይረስ ሊተላለፍ እንደሚችል ማወቅ አለባችሁ። ሌላው ደግሞ ምንድነው? ይሄ በሰውነት ፈሳሽ ለምሳሌ በደም ሊሆን ይችላል፣ በላብ ሊሆን ይችላል፣ በምራቅ ሊሆን ይችላል። ይሄ የሄፕታይተስ ቫይረስ ያለበት ሰው ያለውን ደም ንክኪ ካለ ነው። እንዳልኳችሁ የደም አሁን የዛን ሰው ደም በሆነ አጋጣሚ ብትነኩ ወይ ላብ ካለ በላብ ብትነኩ ከሆነ ምራቅ፣ እንደዚህ አይነት ነገሮች ለምሳሌ በመሳሳም በምራቅ አማካኝነት ቫይረሱ ሊተላለፍባችሁ ይችላል። በአጠቃላይ ይሄ የሰውነት ፈሳሹ ሊያስተላልፍ ይችላል። ይሄን ማወቅ አለባችሁ። ሌላው ደግሞ ምንድነው? በስለታማ ነገሮች ለምሳሌ እንደ ጥፍር መቁረጫ፣ ይሄ ደግሞ የጺም መላጫ እንዲህ እንዲህ አይነት ነገሩ የጥርስ ብሩሽንም ጨምሮ በነገራችን ላይ እሱም እንደዛው ይሄ ስለታማና የዛ ሰው መጠቀሚያ የሆኑ ጥርስ ብሩሽ እንደዚህ ሌላም ሌላም የዛ ሰው መገልገያ ጥፍር መቁረጫዎች እንዲህ እንዲህ አይነት ነገሮች ካሉ ይህ ሰው ተጠቅሞበት በሆነ አጋጣሚ ወይ እናንተ ከተጠቀማችሁ ወይ ከነካችሁ የዚህ ቫይረስ በቀላሉ ወደ እናንተ ሊተላለፍ ይችላል። ሌላው ማወቅ ያለባችሁ ከእናት ወደ ልጅ በቀላሉ ሊተላለፍ ይችላል። እንግዲህ ይሄ እናትየው ላይ የዚህ የጉበት ቫይረስ ካለ በወሊድ፣ በጡት ማጥባት፣ በተለያዩ መንገዶች እናትየው በቂ ይሄንን ነገር ክትትል ወይንም ደግሞ ቁጥጥር ከመጀመሪያው አውቀው መደረግ ካልተቻለ ከእናት ወደ ልጅ በዚህ በወሊድ ጊዜ፣ በእርግዝና፣ በእነዚህ process ኦች ሊተላለፍ ይችላል። ይሄን ማወቅ አለባችሁ ማለት ነው። ከዚህ ውጭ የምነግራችሁ እንግዲህ በሽታው መጀመሪያ ከመባባሱ በፊት ምንም ምልክት ሰውነታችሁ ላይ ላያሳይ ይችላል። አንድ ሰው እንግዲህ ሄፕታይተስ ቫይረስ ኖሮበት ነገር ግን ቫይረሱ ከፍተኛ የህመም ደረጃ ሳይደርስ ሊቆይ ይችላል። በኋላ ላይ ግን ቫይረሱ ጉበቱን በደንብ እየጎዳው በሚሄድበት ጊዜ የሚታዩ ምልክቶች አሉ። እነዚህ ምልክቶች ምንድን ናቸው? ለምሳሌ በቀኝ የላይኛው ሆድ አካባቢ የሚሰማ የህመም ስሜት መጀመሪያ አካባቢ ይኖራል። በዚህ በቀኙ የላይኛው ጉበት ያለበት አካባቢ ማለት ነው። እዛ አካባቢ የህመም ስሜት ሊሰማችሁ ይችላል። በኋላ ደግሞ ቀስ እያለ የምግብ ፍላጎት መቀነስ ሊመጣ ይችላል። በፊት በደንብ የምትመገቡ ከነበረ በኋላ ላይ ሳታውቁት ቀስ እያለ የምግብ ፍላጎታችሁ እየጠፋ ይሄዳል። ከሱ ባለፈ ደግሞ የድካም ስሜት ይኖረዋል። እንግዲህ ይሄን ያህል አድካሚ ስራ ሳትሰሩ ነገር ግን ሰውነታችሁ በጣም እየዛለ እየደከመ ሊሄድባችሁ ይችላል። ከዛ እየተባባሰ በሚሄድበት ጊዜ እንደ ማቅለሽለሽ፣ ማስመለስ ደረጃ ሊሄድባችሁ ይችላል። ከዛም ባለፈ ደግሞ የአይን ቢጫ መሆን፣ የሽንት ቢጫ መሆን። ይሄ በነገራችን ላይ የጉበት ህመም አንድ ሰው ሲኖርበት አይኑ በጣም ቢጫ ይሆናል፣ ሽንቱ በጣም ቢጫ ይሆናል። ሄፕታይተስም ልክ እንደዚህ አይነት ምልክት ያሳያል። አይናችሁ ከወትሮው ለየት ካለ ቢጫ የሆነ ከሄደባችሁ፣ ሽንታችሁን በምትሸኑበት ጊዜ እንደዛው በተመሳሳይ ቢጫ የሆነ የሚሄድ ከሆነ፣ በነገራችን ላይ አንዳንድ ጊዜ አንዳንድ ምግቦች የሽንትን color ሊለውጡ ይችላሉ። ይሄ ግን ለአንድ ቀን ለሁለት ቀን የሚኖር ነገር ነው። ይሄ በተደጋጋሚ ሽንታችሁ ቢጫ ከሆነ ምንድን ነው ብሎ እዚህ ጋር ቆም ብሎ ማሰብ ያስፈልጋል። ከዛ ባለፈ የሰገራ መጥቆር ነው። እንግዲህ ሰገራችሁ ሬንጅ የመምሰል ይሄ በጣም ጥቁር ያለ ይሆናል። ይሄም ሄፕታይተስ የጉበት ቫይረስ በሚኖርባችሁ ጊዜ ከሚታዩ ምልክቶች ውስጥ ነው። ከዛም ባለፈ የሆድ ማበጥ እንደዚህ አይነት ምልክት ያመጣባችኋል። ይሄ በጣም ቫይረሱ ጉበታችሁን እየጎዳው በሚሄድበት ጊዜ ሆዳችሁ በጣም እየተወጠረ እያበጠ የሚሄድ በጣም ይሄ ቦርጭ የመምሰልና ውጥር የማለት የማበጥ አይነት የህመም ስሜት እየተሰማችሁ ይሄዳል። ራስ ምታትም ይኖረዋል። በነገራችን ላይ ባስ እያለ ሲሄድ ራስ ምታት ያመጣል። ከዛም ባለፈ ስር እየሰደደ በሚሄድበት ጊዜ በነገራችን ላይ የጉበት ካንሰርም ሊሆንባችሁ ይችላል። አሁን እነዚህ ከላይ የነገርኳችሁን የህመም ምልክቶች እያያችሁ እንደነገርኳችሁ መጀመሪያ ምንም ምልክት ላያሳይ ይችላል። ቀስ እያለ እየጎዳ እየጎዳ ሲሄድ ከላይ ጀምሮ ያየናቸውን ምልክቶች እያሳየ ይሄዳል። እንደዚህ ምልክት እያሳያችሁ ወይ ችላ ምትሉ ከሆነ ወይ ደግሞ በተለያየ ነገር ይሄን ነገር ለማጥፋት ለምሳሌ ሆዳችሁን ሲነፋችሁ ሌላ ወይ ትላትል ነው እያላችሁ ወይ ሌላ ነገር እያላችሁ ሌላ መድኃኒቶች መውሰድ ሌላ ሌላ ነገር እያደረጋችሁ የጉበት ቫይረስ እንደሆነ ሳይታወቅ ከቆየባችሁ በኋላ የጉበት ካንሰር ደረጃ ሊደርስ ይችላል ማለት ነው። ስለዚህ ጠቅለል ስናደርገው እንደዚህ አይነት ምልክት የምታዩ ከሆነ ሰውነት ላይ በአስቸኳይ ወደ ሕክምና ተቋም ሄዳችሁ ምርመራ ማድረግ ያስፈልጋል። መጀመሪያ ደግሞ የነገርኳችሁን መተላለፊያ መንገዶች ማወቅና ጥንቃቄ ማድረግ ከዚህ ከጉበት ቫይረስ ራስን ለመጠበቅ ይረዳል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።